ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ የዕለቱን አበይት ዜናዎችን ይዘንላችሁ ቀርበናል። ከዜናዎቻችን ጋር አብራችሁን ቆዩ። በቅድሚያም የጨፌ ኦሮሚያ መደበኛ ጉባኤ ተጀመረ። የምክክር ኮሚሽነሮች ከአቶ ርስቱ ይርዳው ጋር እየተወያዩ ነው ተባለ። ኢትዮጵያ በወደብ ልማትና ባህርተኞች ማፍራት ላይ ትኩረት በመስጠት ግዙፍ የንግድ መርከብ ድርጅት ባለቤት ለመሆን እየሰራች ነው ተብሏል። ከ576 በላይ ፕሮጀክቶችን አጠናቀን ለሕዝብ አገልግሎት አውለናል ሲሉ ከንቲባ ወይዘሮ አዳነች አቤቤ ገለጹ። ፕሮፌሰር ብርሃኑ ነጋ በአሸባሪ ህወሓት ወረራ የወደሙ የትምህርት ተቋማት ግንባታን ለማስጀመር ሰመራ ገብተዋል። ቻይና የአሜሪካ የጦር መርከብ ለደህንነቴ ስጋት ሆኗል ስትል ገለጸች። ሩሲያ የአሜሪካን ንብረት በሆነው ጉግል ኩባንያ 366 ሚሊዮን ዶላር ቀጣች። በኢንዶኔዥያ 77 ሰዎችን አሳፍሮ ሲጓዝ የነበረ መርከብ ሰጠመ። እኚህንና ዝርዝር መረጃዎችን በቀጣይ አቀርብላችኋለሁ። ከዜናዎቹ ጋር አብራችሁን ቆዩ። የጨፌ ኦሮሚያ መደበኛ ጉባኤውን ጀመረ። የጨፌ ኦሮሚያ ስድስተኛ የስራ ዘመን አንደኛ ዓመት ሶስተኛ መደበኛ ጉባኤ በአዳማ ዛሬ ተጀምረዋል። የጨፌው አፈ ጉባኤ ሰዓዳ አብዱራህማን በተጠናቀቀው የበጀት ዓመት የኦሮሚያ ክልል ሰላምን አስተማማኝ ለማድረግና የተጀመረውን ልማት ለማስቀጠል ለሚያደርገው ጥረት ጨፌው ድጋፉንና ክትትሉን አጠናክሮ ይቀጥላል ብለዋል። የክልሉን ሰላም አስተማማኝ ለማድረግና የተጀመረውን ልማት ለማፋጠን የጨፌ አባላት ድጋፍ ወሳኝ መሆኑንም አመልክተዋል። በተለየ በተወሰኑ የክልል ዞኖች የነበረውን የጸጥታ ችግር ለመቅረፍ የተጀመረው ስራ ትርጉም ባለው መልኩ ተጠናክሮ ይቀጥላልም ሲሉ አክለዋል። በክልሉ የተፈጠረው ማህበራዊና ኢኮኖሚያዊ ችግር ለማቃለል ማህበረሰቡን ያሳተፈ ቡሳ ጎንፋ የበጎ አድራጎት ስራ በማከናወን በቦረና፣ ጉጂ፣ ምስራቅ ሐረርጌና ባሌ ዞኖች የተከሰተው ድርቅ በሰውና በእንስሳት ላይ የከፋ ጉዳት እንዳያስከትል ማድረግ መቻሉንም አመልክተዋል። በተጨማሪም ባህላዊ ፍርድ ቤቶችን በማደራጀት የመደበኛ ፍርድ ቤቶች የስራ ጫና ከማቃለል ባለፈ የፍትህ አገልግሎቱ እንዲቀላጠፍ የሚያስችሉ ስራዎች ተከናውነዋል ነው ሲሉ አፈ ጉባኤ የገለጹት። የጨፌ ኦሮሚያ መደበኛ ጉባኤ በሁለት ቀናት ቆይታው የኦሮሚያ ክልል የ2014 በጀት ዓመት የስራ ዕቅድ አፈጻጸም፣ የ2015 የበጀት ዓመት የስራ ዕቅድ ማስፈጸሚያ በጀት፣ የክልሉ ጠቅላይ ኦዲት መስሪያ ቤት ሪፖርትና ሹመቶችን ጨምሮ የተለያዩ አጀንዳዎች ላይ እንደሚመክር ተገልጿል። በመቀጠል አድማጮች፣ የሀገራዊ የምክክር ኮሚሽነሮች ከአቶ ርስቱ ይርዳው ጋር እየተወያዩ ስለመሆኑ ተገለጸ። አዲስ አበባ ሐምሌ 13 2014 ኤፍቢሲ እንደዘገበው የሀገራዊ የምክክር ኮሚሽነሮች ከደቡብ ክልል ርዕሰ መስተዳደር ከአቶ ርስቱ ይርዳና ካቢኔ አባላት ጋር ውይይት እያካሄዱ ነው ተባለ። ርዕሰ መስተዳደሩ የኮሚሽኑ አባላት በሕዝብ ዘንድ ያላቸው ተቀባይነት፣ የግል ስብዕናና ያላቸው የስራ ትጋት በቀጣይ ስለሚተገበሩ ሀገራዊ ጉዳዮች ህብረተሰቡ ተስፋ እንዲያደርግ ያስችላል ብለዋል። ኮሚሽነሮቹ በቀጣይ በሚከናወኑ ተግባራት ዝርዝር ጉዳይ ዙሪያ ለርዕሰ መስተዳድሩ እና ለካቢኔ አባላት ገለጻ አድርገዋል። የፖለቲካ ፓርቲዎችና ልሂቃን በሚያቀርቡት ሀሳብ ብቻ ችግሮች አይፈቱም ያሉት ኮሚሽነሮቹ ዜጎች በሀገራቸው ጉዳይ እኩል ተሳታፊ ሆነው የላቀ ድርሻ ማበርከት እንዳለባቸውም ጠቁመዋል። የህብረተሰቡን ተሳትፎ በማሳደግ ረገድ የሚመለከታቸው አካላት ድጋፍ ሊያደርጉ እንደሚገባ መናገራቸውን የደቡብ ክልል ኮሚኒኬሽን መረጃ ያመለክታል። ኢትዮጵያ በወደብ ልማትና ባህርተኞች ማፍራት ላይ ትኩረት በመስጠት ግዙፍ የንግድ መርከብ ድርጅቶች ባለቤት ለመሆን እየሰራች ነው ተባለ። ኢትዮጵያ በወደብ ልማትና ብቁ ባህረኞች ማፍራት ላይ ትኩረት በመስጠት ግዙፍ የንግድ መርከብ ድርጅት ባለቤት ለመሆን እየሰራች መሆኑን የኢትዮጵያ ማሪታይም ባለስልጣን ገለጸ። በኢትዮጵያ ማሪታይም ባለስልጣን ዓለም አቀፍ የማሪታይም ሕግ ጉዳዮች አማካሪ አነኔ ቀጀላ ዘርፉ መልከ ብዙ ጥቅም የሚያስገኝ መሆኑን ተናግረዋል። Blue economy የማሪታይም ትራንስፖርት፣ የቱሪዝም ዘርፍ፣ የግብርና፣ ማዕድንና የውሃ ኃይልን ማዕከል አድርጎ በአንድ ሀገር ክልልም ውስጥ ይሁን በዓለም አቀፍ ደረጃ ያለውን የውሃ አካላት መጠቀም መሆኑን ተናግረዋል። ኢትዮጵያ በተለይ በማሪታይም ዘርፍ ከ blue economy የተሻለ ተጠቃሚ ለመሆን እየተንቀሳቀሰች ስለመሆኗም ተናግረዋል። ከዚህ አኳያ ማሪታይም ባለስልጣን የንግድ መርከቦችን ማጠናከር፣ ማስፋፋት ላይ በትኩረት እየሰራም ነው ብለዋል። መሰል የንግድ ስራዎች ውስጥ መሳተፍ ከባህር በር አልባነት ጋር ምንም የሚያገናኛቸው ነገር ባለመኖሩ በዘርፉ በትኩረት ይሰራል ነው ያሉት። የመርከቦቹ ምዝገባ ማካሄድ በዚህም ተጨማሪ ገቢ ለማግኘት በ blue economy ማዕቀፍ ውስጥ የሚከናወን እንደሆነም ተናግረዋል። ከ576 በላይ ፕሮጀክቶች አጠናቀን ለሕዝብ አገልግሎት አውለናል ሲሉ ከንቲባ ወይዘሮ አዳነች አቤቤ ገለጹ። ኢዜአ እንደዘገበው ከ576 በላይ ፕሮጀክቶችን አጠናቀን ለሕዝብ አገልግሎት አውለናል ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ገለጹ። በተጠናቀቀው የ2014 በጀት ዓመት በመንግስትና በሕዝብ ተሳትፎ ከ26.24 ቢሊዮን ብር በላይ በሆነ ወጪ ትልልቅ ፕሮጀክቶች ተጠናቀው ለሕዝብ አገልግሎት መዋላቸውን በፌስቡክ ገጻቸው ባስተላለፉት መልእክት ገልጸዋል። በመንግስት በጀት ተገንብተው የተጠናቀቁ ፕሮጀክቶች 276 እና በማህበራዊ ኃላፊነትን በመወጣት በህዝብ ተሳትፎ 300 በላይ ፕሮጀክቶች በአጠቃላይ ከ576 በላይ ፕሮጀክቶች እውን እንደሆኑም አመልክተዋል። ፕሮጀክቶቹ ለአገልግሎት መዋላቸው ትልቅ የፕሮጀክት አፈጻጸም ጥንካሬ ከመሆኑም በላይ የመንግስት፣ የግል ሴክተርንና የህዝብን አቅም አቀናጅቶ መተግበር ያለውን ትልቅ አቅም እንዳረጋገጠ ገልጸዋል። ፕሮፌሰር ብርሃኑ ነጋ በአሸባሪ ህወሓት ወረራ የወደሙ የትምህርት ተቋማት ግንባታን ለማስጀመር ሰመራ ገብተዋል። ትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በአሸባሪ ህወሓት ወረራ የወደሙ የትምህርት ተቋማት ግንባታን ለማስጀመር አፋር ክልል ሰመራ ገብተዋል። ሚኒስትሩ ዛሬ ጠዋት ሰመራ ከተማ የሚገኘው ሱልጣን አሊ ሚራህ አየር ማረፊያ ሲደርሱ የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ኢሴ አደምን ጨምሮ የክልሉ አመራሮች አቀባበል አድርገውላቸዋል። ፕሮፌሰር ብርሃኑ በክልሉ በሚኖራቸው ቆይታ በክልሉ በተመረጡ አካባቢዎች አሸባሪ ህወሓት ወረራ ፈጽሞ በነበረበት ወቅት የወደሙ የትምህርት ተቋማት የመልሶ ግንባታ መርሃ ግብር ከክልሉ ከፍተኛ አመራሮች ጋር በመሆን በይፋ እንደሚያስጀምሩ ይጠበቃል። መጋቢት 29 ቀን 2014 ዓ.ም የህዝብ ተወካዮች ምክር ቤት ባካሄደው አንደኛ ዓመት የስራ ዘመን ስድስተኛ መደበኛ ስብሰባ ላይ የትምህርት ሚኒስቴር የ9 ወራት እቅድ አፈጻጸም ሪፖርትን ያቀረቡት ፕሮፌሰር ብርሃኑ ነጋ በጦርነቱ በአፋር 65 ሙሉ ለሙሉ፣ 415 ትምህርት ቤቶች ደግሞ በከፊል ጉዳት እንደደረሰባቸው መግለጻቸው ይታወሳል። ሚኒስተሩ ተቋማቱን መልሶ ለመገንባት እስከ ወረዳ ትምህርት ጽሕፈት ቤቶች ድረስ ግብረ ኃይል አቋቁሞ የተለያዩ ስራዎችን መስራቱ ይታወቃል ብለዋል። ቻይና የአሜሪካ የጦር መርከብ ለደህንነቴ ስጋት ነው ስትል ገለጸች። ኤፍቢሲ እንደዘገበው ቻይና የአሜሪካ የጦር መርከብ በታይዋን አቅራቢያ መታየቱን ተከትሎ ማስጠንቀቂያ ሰጠች። ቻይና አሜሪካ ሰላሜን ለማወክ እና በቀጠናው አለመረጋጋትን ለመፍጠር በሚሳኤል ተሸካሚ የባህር መርከብ የታገዘ ወታደራዊ እንቅስቃሴ አድርጋለች ስትልም ገልጻለች። አሜሪካ በበኩሏ በነጻ ባህር ላይ የማደርገው ቅኝት አካል እና ዓለም አቀፍ ሕጎችን ተከትዬ የምፈጽመው ነው ብላለች። አሜሪካ ቻይናን እልህ ውስጥ ለማስገባት መሰል ግጭት ቀስቃሽ እንቅስቃሴዎችን በደቡብ ቻይና ባህር አካባቢ ስታደርግ መቆየቷን ከቻይና በተደጋጋሚ ማስጠንቀቂያ እንደተሰጣት ምንጮች ዋቢ አድርጎ ሬውተርስ ዘግቧል። ቻይና በታይዋን የሚገኙት ደሴቶች ግዛቶቼ ናቸው ስትል መቆየቷ የሚታወስ ሲሆን የአሜሪካ ትንኮሳም ለታይዋን ነጻ አውጪዎች ያላትን ድጋፍ ለማሳየት ሆን ብላ የምታደርገው ነው ስትል ትወቅሳለች። ቻይና ሉዓላዊነት እና የግዛት አንድነቷን ላለማስደፈር ጦር ዘወትር በተጠንቀቅ ላይ እንደሚገኝ ሽዩ የተባለ ኮሎኔል መናገራቸውን ሲጂቲኤን ዘግቧል።
በኢንዶኔዥያ 77 ሰዎችን አሳፍሮ ሲጓዝ የነበረው መርከብ ሰጠመ። 77 ሰዎችን አሳፍሮ ሲጓዝ የነበረው የመንገደኞች መርከብ በኢንዶኔዥያ ኖርዝ ማሉካ ግዛት የመስጠም አደጋ እንዳጋጠመው የብሔራዊ ፍለጋና ነፍስ አድን ቢሮ አስታውቋል። በአደጋው 10 ሰዎች የደረሱበት አለመታወቁን ሲጂቲኤን ዘግቧል። ሩሲያ የአሜሪካን ንብረት በሆነው ጉግል ኩባንያ በ366 ሚሊዮን ዶላር ቀጣች። በሞስኮ የሚገኘው ታጋንስኪ ግዛት ፍርድ ቤት ጉግል ኩባንያ ከዩክሬን ጦርነት ጋር በተያያዘ ሐሰተኛ ምስሎችን አሰራጭቷል በሚል የቅጣት ውሳኔ ማስተላለፏን አርቲ ዘግቧል። ዘገባውም አክሎ ጉግል ኩባንያ ስለ ዩክሬን ጦርነት ከ7000 በላይ ሐሰተኛ ምስሎችን አሰራጭቷልም ሲል ከሷል። ሩሲያ ሐሰተኛ ምስሎችን ማስተላለፍ በሕግ የደነገገች ሲሆን ጉግል ኩባንያ ቅጣቱ የተላለፈበት ሐሰተኛ ምስል በማስተላለፍና ያስተላለፋቸውን ምስሎች ከድረገጽ ላይ ለማጥፋት ፈቃደኛ ባለመሆኑም እንደሆነ ተጠቅሷል። የሩሲያ ጋዝ ላይ የሚጣሉ እገዳዎች መካከለኛው አውሮፓን ኢኮኖሚን ክፉኛ እንደሚጎዱ ተገለጸ። ዓለም አቀፍ የገንዘብ ተቋም በስራው ጥናት የጋዝ እገዳው የሀገሪቱን ዓመታዊ የምርት እድገት ይጎዳልም ሲሉ ገልጸዋል። ጣሊያን፣ ሃንጋሪ፣ ስሎቫኪያ፣ ቼክ ሪፐብሊክ እና ጀርመን በሩሲያ ጋዝ እገዳ ከፍተኛ ጉዳት እያስተናገዱ ነው ተብሏል። ውድ አድማጭ ተመልካቾቻችን፣ ከዕለቱ ከረፋድ ዜናዎች ጋር አብራችሁን ስለቆያችሁ እናመሰግናለን። Like፣ subscribe ና share ማድረጎትን አይዘንጉ። ሰላም ጤና ይስጥልኝ።